አንጋፋ የስፖርት ጋዜጠኛና ደራሲ ፍቅሩ ኪዳኔ ውልደታቸው 1927 ዓ.ም በአዲስ አበባ እንደሆነ የሕይወት ታሪካቸው ያመለክታል። ትምህርታቸውን በሊሴ ገብረ ማርያም ትምህርት ቤት ተከታትለዋል። ለገሃር የሚገኘው የፈረንሳይ ባቡር ጣቢያ ሰራተኛ የነበሩት አባታቸው አቶ ኪዳኔ የቅዱስ ጊዮርጊስ ደጋፊ፣ የእግር ኳስ ቡድን ደጋፊ ስለነበሩ በመኪናቸው ተጫዋቾችን ከትምህርት ቤት ወደ ስታዲየም ማመላለስ ስራቸው ወደ ስፖርት ተስበው እንዲገቡ በሩን ከፍቶላቸዋል። በአባታቸው መኪና በሚያመላልሱበት ወቅት ነበረ ጋዜጠኛ ፍቅሩ ኪዳኔ ከአንጋፋው የስፖርት ሰው አቶ ይድነቃቸው ተሰማ ጋር የተዋወቁት እና አብረው መስራት የጀመሩት። ስፖርትን በተመልካች የጀመሩት አቶ ፍቅሩ ከልጅነታቸው ጊዜ ጀምሮ ጃንሜዳ በማቅናት ስፖርታዊ ውድድሮችን ይከታተላሉ። የውጭ ጋዜጦችን እና መጽሔቶችን ያነቡ ነበር። ከዛ ጊዜ ጀምሮ ከአንጋፋው የስፖርት ሰው አቶ ይድነቃቸው ተሰማ ጋር መተዋወቅና ለአገሪቱ ስፖርት እድገት ማሰብና አብረው መስራት መጀመራቸውን ድርሳናት ያመለክታሉ። ስለ የሀገሪቱ ስፖርት መረጃ የሚያገኙበት አማራጭ ስላልነበረ በወጣትነት እድሜያቸው በይድነቃቸው ተሰማ ትዕዛዝ በፈረንሳይኛ እና በጣሊያንኛ ቋንቋ የሚጻፉና የሚታተሙ ጋዜጦች ፒያሳ በመሄድ የማንበብ ልምድም ነበራቸው። ጋዜጠኛና ደራሲ ፍቅሩ ኪዳኔ በትምህርት ሚኒስቴር በሀገሪቱ ስፖርት እንዲስፋፋ የተዘጋጁ ስልጠናዎች በመውሰድ ወደ ድሬዳዋ በማቅናት የስፖርት መምህር ሆነው አገልግለዋል። ለሀገር ውስጥ ስፖርት እድገት ልዩ ፍላጎት የነበራቸው አቶ ፍቅሩ በዛሬይቱ ኢትዮጵያ፣ በአዲስ ዘመን እና በኢትዮጵያ ሄራልድ በመሳሰሉ ጋዜጣዎች ስለ የሀገር ውስጥ ስፖርት በጻፏቸው ጽሑፎች አንቱታን አትርፈዋል። ሌሎች ስለ ሀገር ውስጥ ስፖርት ትኩረት እንዲሰጡ ወትውተዋል። በኢትዮጵያ የመጀመሪያ ስፖርት ጋዜጠኛ እንደሆኑ የሚነገራቸው አቶ ፍቅሩ ኪዳኔ በኢትዮጵያ ሬዲዮ እና የሬዲዮ ስፖርት ፕሮግራሞችን በማዘጋጀት ለአድማጭ ለማድረስ ፈርቀዳጅ ናቸው። በአዲስ አበባ ስቴዲየም በኢትዮጵያ በሱዳን ብሔራዊ ቡድን መካከል የተደረገው የእግር ኳስ ጨዋታ በኢትዮጵያ ሬዲዮ በቀጥታ ማስተላለፍ የቻሉ የመጀመሪያ የስፖርት ጋዜጠኛ ናቸው። የተለያዩ የሀገር ውስጥና የህትመት ውጤት ስለ ሀገር ውስጥ ስፖርት መዘገብ የጀመሩት አቶ ፍቅሩ ሁለገብ ባለሙያና በዘርፉ አንጋፋ ሌሎች መሰረት የጣሉ የሀገር ባለውለታ ባለሙያ ናቸው። አቶ ፍቅሩ የኢትዮጵያ ስፖርት ጋዜጠኛ ማህበር በ1961 ዓ.ም ሲመሰረት የመጀመሪያ ፕሬዝዳንት በመሆን አገልግለዋል። በብስክሌት ፌዴሬሽን፣ ቴኒስ ፌዴሬሽን እና በኢትዮጵያ የኦሊምፒክ ኮሚቴ በዋና ጸሐፊነት፣ በኢትዮጵያ የእግር ኳስ ፌዴሬሽን የህዝብ ግንኙነት በመሆን ሀገራቸውን አገልግለዋል። የአፍሪካ እግር ኳስ ፌዴሬሽን ካፍ የቀድሞ ፕሬዝዳንት የነበሩት የኢሳያቱ አማካሪ በዓለም አቀፍ የኦሊምፒክ ኮሚቴ አመራርነት፣ በስፖርት ጋዜጠኞች ማህበር መስራችነትና አመራርነትም ከፍተኛ አገልግሎት አበርክተዋል። ጋዜጠኛ ፍቅሩ ኪዳኔ ስፖርቱ ዘርፍ በሳቸው ያልወረወሩት ጠጠር እና ያልገቡበት ዘርፍ ባለመኖሩ የስፖርት አበርክቷቸው ጉልህና ደመቅ ያደርገዋል። በዚህ ሁለገብ አበርክቷቸው ብዙዎቹ ዘንድ የስፖርቱ ሰው የሚል መጠሪያ ሰጥተዋቸዋል። ማህበር በመመስረት በስፖርቱ ዘርፍ የሚስተዋለውን ዘረኝነት በተለይ በጥቁሮች ላይ እንዲወገድም ትግል አድርገዋል። በእንግሊዝኛ፣ በፈረንሳይ ቋንቋ ችሎታቸው የሚታወቅ ፍቅሩ ኪዳኔ ከ50 ዓመታት በላይ የተለያዩ ቋንቋዎች የስፖርት ዘገባዎችን በማቅረብ ሀገርና ሕዝብን አገልግለዋል። የፒያሳ ልጅና የስፖርት ጨዋነት ምንጮች የተሰኙ መጽሐፍ ለአንባቢያን አበርክተዋል። በ1969 ዓ.ም ጀምሮ ኑሯቸው በፈረንሳይ ፓሪስ አድርገው የነበሩት አቶ ፍቅሩ በሀገሪቷ ለሚገኘው ዕለታዊ የስፖርት ጋዜጣ ለኪፕ እና ሳምንታዊ የእግር ኳስ መጽሔት ፉትቦል ፍራንስ፣ ዶቼ ቬለ የጀርመን ድምፅ እና ሌሎች የዓለም አቀፍ ታዋቂ መገናኛ ብዙሃን ሰርተዋል። በስፖርት ጋዜጠኝነት በዓለም አቀፍ የስፖርት ተቋም በኃላፊነትና በከፍተኛ ሙያነት በማገልገል ከፍተኛ እውቅና ዓለም አቀፍ ታላላቅ ሽልማቶች ጭምር አግኝተዋል። በቤተሰባዊ ሕይወታቸው የአንድ ልጅ አባት፣ የሁለት ልጆች አያት ሲሆኑ ጋዜጠኛ ደራሲ ፍቅሩ ኪዳኔ የነበሩ የአንጋፋ መምህር፣ ስፖርት ጋዜጠኛ፣ ደራሲ፣ ሁለገብ ባለሙያ አቶ ፍቅሩ ኪዳኔ ባደረባቸው ሕመም በሚኖሩበት ሀገር ፈረንሳይ በሕክምና ሲረዱ ቆይተው መስከረም 29 2015 ዓ.ም በተወለዱ በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። ነፍስ ይማርልን።